ሰላም ሰላም ውድ የሀኒቲ ቤተሰቦች፣ ሰላም ናችሁ? እንዴት ናችሁ? ዛሬም እንደተለመደው በሌላ ርዕስ በሌላ ቪዲዮ ተገኝተናል ማለት ነው። በዚህ ቻናል እንደምታውቁት ስለ ኢትዮጵያ የታክስ ሕጎችን በተመለከተ ማብራሪያ የምሰጥበት ቻናል ነው። በተጨማሪም ደግሞ ስለ accounting ትምህርቶችን፣ የተለያዩ ኮርሶችን በዚህ ቻናል እንግዲህ ታገኛላችሁ። በዚህ ቪዲዮ በጣም ቆንጆ የሆነ ርዕስ ነው ይዤላችሁ የመጣሁት። እሱም የቤት ክራይ ገቢ ግብርን በተመለከተ የሚነሱ ወደ አምስት የሆኑ ጥያቄዎችን ነው ማብራራላችሁ። የመጀመሪያው ጥያቄ የቤት ክራይ ገቢ ግብር ማለት ምን ማለት ነው የሚለውን ነገር በደንብ አብራራላችኋለሁ። የቤት ክራይ ገቢ ግብር ተከራይ እንዲከፍል ገቢ መስሪያ ቤቱ ሊያስገድደው ይችላል ወይንስ አይችልም? አከራይ ነው always መክፈል ያለበት ወይንስ ተከራይ የሚከፍልበት ሁኔታዎች አሉ የለው የሚለውን ነገር ከህግ አንጻር በደንብ አብራራላችኋለሁ። ከዛ ውጭ ደግሞ የቤት ክራይ ገቢ ግብር መቼ ይከፈላል የሚለውን፣ ጊዜው መቼ ነው የሚለውን ነገር በደንብ አሳያችኋለሁ። ሌላው ደግሞ የቤት ክራይ ገቢ ግብር አሰራሩ፣ ብዙ ሰዎች እንግዲህ በተደጋጋሚ የሚጠይቁኝ አሰራሩ ምንድን ነው የሚለውን ነገር ይሆናል። እንደዚሁም ደግሞ የቤት ክራይ ገቢ ግብር የሚከፍል የቤት ግብር መክፈል ይገደዳል ወይስ አይገደድም? እንግዲህ እንደምታውቁት የቤት ክራይ ገቢ ግብርም ትከፍላላችሁ። እንደዚሁም ደግሞ የቤት ግብር የሚባል ወይም ደግሞ በተለምዶ property tax የምንለውን እንግዲህ ግብር ከፋዮች፣ ቤት ያላቸው ግብር ከፋዮች እንዲከፍሉ እየተደረገበት ያለበት ሁኔታ አለ። እሱ እንዴት ነው የሚለውን ነገር እስከ መጨረሻው በዚህ ቪዲዮ ከቆያችሁ እነዚህን አምስት ጥያቄዎችን በደንብ አድርጌ አብራራላችኋለሁ ማለት ነው። ወደ መጀመሪያው ጥያቄ ስገባ የቤት ክራይ ገቢ ግብር ማለት ምን ማለት ነው? ከቀጥተኛ ግብር ከሚባሉ የግብር አይነቶች ከሆኑት አንዱ የሆነ የግብር አይነት ነው። ይህ የቤት ኪራይ ገቢ ግብር ቀጥተኛ የተባለበት ዋነኛ ምክንያት ምንድን ነው? እንግዲህ ታክስ በሁለት አይነት ይከፈላል እንደምታውቁት፣ ቀጥተኛና ቀጥተኛ ያልሆነ የግብር አይነት ተብሎ በሁለት ይከፈላል። ይህ የቤት ኪራይ ገቢ ግብር ቀጥተኛ የግብር ተብሎ የተመደበበት ዋነኛ ምክንያት ምንድን ነው? ቀጥታ ከአከራዩ ከኪሱ ቀጥታ የሚከፍለው ነው እንጂ ከህብረተሰቡ ሰብስቦ የሚከፍለው የታክስ አይነት ስላልሆነ ነው። ለምሳሌ አሁን የተጨማሪ እሴት ታክስ ቀጥተኛ ያልሆነ ታክስ ተብሎ ይመደባል። ምክንያቱም የተጨማሪ እሴት ታክስ የሚሰበሰበው ሰብስቦ ግብር ከፋዩ አምጥቶ ለመስሪያ ቤቱ ወይም ለገቢ መስሪያ ቤቱ ሪፖርት ያደርጋል እንጂ ራሱ ከኪሱ የሚከፍለው የታክስ አይነት አይደለም ማለት ነው። ስለዚህ ይሄ የቤት ኪራይ ገቢ ግብር ቀጥተኛ ግብር ከሚባሉ የግብር አይነቶች ከሆኑት አንዱ ነው ማለት ነው። አንድ የቤት አከራይ የግል ቤቱን ወይም ደግሞ የግል ቤቱን ለመኖሪያ ወይም ለንግድ በማከራየት ካገኘው የክራይ ገቢ ላይ አከራዩ የሚከፍለው የግብር አይነት ነው ማለት ነው። ስለዚህ ለመኖሪያም ይሁን ለንግድ እስከ ተከራየ ድረስ ምን ያደርጋል ማለት ነው? ይህ የቤት ኪራይ ገቢ ግብር የመክፈል ግዴታ አለበት ማለት ነው። የዚህ ግብር ከፋይ ማን ነው? ማለትም የዚህ የቤት ኪራይ ገቢ ግብር ተከራይ እንዲከፍል ገቢ መስሪያ ቤቱ ሊያስገድደው ይችላል። ለምሳሌ አከራይና ተከራይ ውሉን ሲዋዋሉ የተዋዋሉበት ውል ላይ ምን የሚል አንቀጽ ሊኖር ይችላል? ለምሳሌ ብዙ ጊዜ የሚስተዋለው ማንኛውም የግብር ውሳኔን በተመለከተ ተከራይ እንዲከፍል የሚል አንቀጽ በአከራይና ተከራይ ውል ላይ የሚካተትበት ሁኔታ አለ። በዚህ ጊዜ እንደዚህ አይነት አንቀጽ ካለ ተከራይ እንዲከፍል ሊገደድ ይችላል ወይ የሚል ነገር በተደጋጋሚ የሚነሱ ጥያቄዎች ናቸው። By any means ቅድም እንዳልኳችሁ የዚህ የግብር የቤት ኪራይ ገቢ ግብር ቅድም ሳስረዳላችሁ ቀጥተኛ ግብር ወይም ቀጥተኛ ግብር ከሚባሉ የግብር አይነቶች በመሆኑ የዚህ ግብር burden ወይም ደግሞ ኃላፊነት ማን ላይ ነው የሚያርፈው? አከራይ ላይ ነው እንጂ ተከራይ ላይ ሊሆን አይችልም ማለት ነው። ምንም እንኳን ውሉ ላይ እንደዚህ ተብሎ የተጠቀሰ ነገር ቢኖርም መንግስት ወይም ደግሞ የገቢ መስሪያ ቤቱ የዚህን የቤት ኪራይ ገቢ ግብር እንዲከፍል የሚያስገድደው ማንን ነው? አከራይን ነው እንጂ ተከራይን አይደለም። በፍጹም ተከራይ የቤት ኪራይ ገቢ ግብር እንዲከፍል መንግስት ሊያስገድደውም አይችልም ማለት ነው። ነገር ግን እንደዚህ አይነት ውል አንቀጽ ካለ ምን ሊያደርግ ይችላል? አከራዩ ተከራዩን ገቢ መስሪያ ቤቱ የዚህን የቤት ኪራይ ገቢ ግብር ልክ ሲያስከፍለው ከተከራዩ ደግሞ ምን ማድረግ ይችላል? መቀበል ይችላል። በህግ መጠየቅ ይችላል። ገቢ መስሪያ ቤትን በተመለከተ ግን በዚህ በተጠቀሰው አንቀጽ እኔ ልከፍል አይገባም ብሎ አንድ ተከራይ ቢመጣ፣ አከራይ ቢመጣ ገቢ መስሪያ ቤቱ ምንም በዚህ ጉዳይ ላይ ሊመለከተውም አይችልም ማለት ነው። ስለዚህ የዚህ ግብር ከፋይ፣ የዚህ የግብር አይነት ወይም የቤት ኪራይ ገቢ ግብር ከፋይ ማን ነው ማለት ነው? ተከራይ ነው እንጂ አከራይ በፍጹም ሊሆን አይችልም ማለት ነው። ሌላው የሶስተኛው ጥያቄ ምንድን ነው? የዚህ የቤት ኪራይ ገቢ ግብር መች ይከፈላል ወይም የክፍያው ጊዜው መቼ ነው የሚል ነገር በተደጋጋሚ ይነሳል። እንግዲህ ለደረጃ ሐመሩ ሐ ግብር ከፋዮች ከሐምሌ 1 እስከ ሐምሌ 30 የመክፈል ግዴታ ያለባቸው፣ ለደረጃ ለ ግብር ከፋዮች ደግሞ ከሐምሌ 1 እስከ ጳጉሜ አምስት ወይም ስድስት ይህን የግብር አይነት መክፈል ይገደዳሉ። ለደረጃ ሀ ወይም ደግሞ category A ለምንላቸው ግብር ከፋዮች ደግሞ ከሐምሌ 1 እስከ ጥቅምት 30 ባለው ጊዜ ውስጥ የመክፈል ኃላፊነት አለባቸው። በእነዚህ በተቀመጠው ጊዜ የማያሳውቁ ከሆነ ግብራቸውን ምንድን ነው የሚሆነው? ቅጣት ውስጥ የሚግባት ነገር ይፈጠራል ማለት ነው። ስለዚህ ደረጃችሁን አውቃችሁ ለደረጃ ሐመሩ ሐ ማለት አጠቃላይ የቤት ክራይ ገቢው እስከ 500 ሺህ ብር የሚደርስ ግብር ከፋይ ደረጃ ሐመሩ ሐ ተብሎ ይመደባል። ስለዚህ እናንተ ከሐምሌ 1 እስከ ሐምሌ 30 የመክፈል ኃላፊነት አለባችሁ ማለት ነው። ምንም እንኳን እንበልና 500 ሺህ ባይሞላና እንበልና አጠቃላይ እናንተ ያከራያችሁት የቤቱን የአንድ ወር ክራይ መጠን 10 ሺህ ብር ቢሆንና ግለሰቡ የተከራየው ሰኔ 20 ላይ ቢሆን የ10 ቀን የቤት ኪራይ ብቻ ናት የምትሆነው ማለት ነው ግብር የሚከፈልበት። ስለዚህ ይሄ ግብር የሚከፈልበት ግብር 10 ቀኑ ተሰልቶ ግብር ላይ እንግዲህ የሚከፈልበት ሰንጠረዡ ላይ ሊያርፍ ይችላል፣ ላያርፍም ይችላል። ግን እናንተ የግዴታ ገቢ መስሪያ ቤቱ መታችሁ ያለውን ነገር ማሳወቅ ትገደዳላችሁ ማለት ነው። ልክ እንደዛው ደረጃ ለ ግብር ከፋዮችም በተቀመጠው ጊዜ ገደብ ውስጥ ማሳወቅ አለባቸው። ለደረጃ ሀ ሌታም በዛው ልክ ማለት ነው። አራተኛው ጥያቄ የቤት ኪራይ ገቢ ግብር አሰራሩ ነው። እንግዲህ ብዙ ሰዎች በተደጋጋሚ የሚያነሱት እንግዲህ የቤት ኪራይ ገቢ ግብር አሰራር ወይም rental income tax የምንለው ማለት ነው። አሰራሩ እንደ ግብር ከፋዮች ደረጃ ይለያያል። ለደረጃ ሐመሩ ሐ ግብር ከፋዮች እና የሚሰራበት መንገድ እና ለደረጃ ለና ሀሌታ ሀ የሚሰራበት የግብር አሰራር በጣም ሁለቱም ይለያያል። ለደረጃ ሐመሩ ሐ ግብር ከፋይ የምንለው ወይ ደግሞ አጠቃላይ የቤት ኪራይ ገቢያቸው አጠቃላይ የአመቱ ተደምሮ ማለት ነው 500 ሺህ ድረስ የሚደርስ ማለት ነው ግብር ከፋይ ከሆነ ደረጃ ሐመሩ ሐ ግብር ከፋይ ይባላል። ይህ ግብር ከፋይ የሚከፍለው በቁርጥ ነው። ያ ማለት ከጠቅላላው ገቢው ላይ 50%ቱ ግብር የሚከፈልበት ይሆናል ማለት ነው። በምሳሌ ስለማሳያችሁ ችግር የለውም። አብራችሁን ከቆያችሁ በደንብ አድርጌ አብራራላችኋለሁ እንዴት አድርጎ ይሰራል የሚለውን፣ ይሄ 50% እንዴት ነው calculate የሚደረገውን ነገር በደንብ አድርጌ ስለማሳያችሁ አብራችሁ ከኔ ጋር ቆዩ። ለዚህ ቻናል አዲስ የሆናችሁ ሰዎች ካላችሁ subscribe አድርጉ። ጥያቄ ያላችሁ comment ላይ አስቀምጡልኝ። እንደዚሁም ደግሞ like ማድረጋችሁን አትርሱ ማለት ነው። ስለዚህ ለደረጃ ለ ወይም ደግሞ እና ሀሌታ ግብር ከፋይ ከሆነ ደግሞ ግብራቸው የሚከፍሉት በቁርጥ ሳይሆን እንደ ደረጃ ሐመሩ ሐ እነዚህ በሂሳብ መዝገብ የማዘጋጀት ግዴታ አለባቸው። ሂሳብ መዝገብ እንዴት ይዘጋጃል? ራሱን የቻለ ከዚህ ቀደም ቪዲዮ ስለሰራው እሱን ወደ ኋላ ሄዳችሁ ማየት ትችላላችሁ። በጣም ቀላል ነው። ገቢና ወጪያቸውን በአግባቡ ይዘው በደረሰኝ ማለት ነው ሂሳብ መዝገብ በሂሳብ ባለሙያ አሰርተው ማቅረብ ይገደዳሉ ማለት። ነገር ግን ሂሳብ መዝገባቸውን አሰርተው ካላቀረቡ ገቢ መስሪያ ቤቱ ምንድን ነው የሚያደርገው? ሂሳብ መዝገብ ባለመያዝ ቅጣት ይቀጣቸዋል። ከዛም ባለፈ ደግሞ አጠቃላይ ከአመታዊ ገቢያቸው ላይ 65%ቱን ምንድነው ግብር የሚከፈልበት ይሆናል። ያ ማለት ምንድን ነው እንበልና አጠቃላይ የአመቱ አጠቃላይ ገቢ 1 ሚሊዮን ቢሆን ከ1 ሚሊዮን ውስጥ ሙሉ 1 ሚሊዮን ግብር አይሰላበትም። 65 ሺህ፣ sorry፣ 650 ሺህ ብሩ ላይ ግብር ይሰላል ማለት ነው። እስቲ በ calculation ይኸው እንግዲህ በቁርጥ ግብር ነው እንግዲህ የሚከፍሉት። ቁርጥ ግብር ማለት በቃ የተቀመጠ rate አለ። ያ ማለት አጠቃላይ ካገኙት ይህ የወራዊ የቤት ኪራይ ተደምሮ አጠቃላይ ማለት ነው ያከራዩት በአመቱ ያከራዩት ምን ያህል ነው የሚለውን ነገር calculate ከተደረገ በኋላ ከሱ ላይ 50%ቱ ግብር የሚከፈልበት ነው። ለምሳሌ እስቲ በምሳሌ እንየው እንበልና እናንተ ቤቱን ያከራያችሁት በ15 ሺህ ብር ቢሆንና ለመኖሪያ ቤት የተከራየ ቤት ቢሆን እንዴት ነው ግብሩ የሚሰላ የሚለውን ነገር ስናይ ጠቅላላ ገቢው መጀመሪያ መታወቅ አለበት። ጠቅላላ ገቢ ማለት ጠቅላላ የክራይ ገቢው ማለት ነው። በየወሩ ስንት ብር ብለናል? 15 ሺህ ብር ነው የምታከራዩት። እናንተ የራሳችሁ መውሰድ ትችላላችሁ፣ ችግር የለውም። እንደ ምሳሌ ነው የመጣሁት። 15 ሺህ ብታከራዩ 12 ወር ከተከራየ በ12 ወር ነው የሚባዛው። 11 ወር ከተከራየ በ11 ወር ታባዛላችሁ ማለት ነው። ስለዚህ አጠቃላይ እናንተ ያከራያችሁት በአመቱ በበጀት አመቱ ምን ያህል ጊዜ ለምን ያህል ጊዜ ተከራየ የሚለውን ይህን የተጠቀሰውን የራሳችሁ ተጠቅማችሁ ማስገባት ነው። እኔ አሁን አጠቃላይ ሙሉ አመቱን በ15 ሺህ ብር ነው፣ ምንም መጨመርም ሆነ መቀነስ ስለሌለው ቀጥታ በ12 አባዝቼው ጠቅላላ የኪራይ ገቢው ስንት ነው ማለት ነው? ይሄ ግብር ከፋይ ያገኘው በአመቱ አጠቃላይ የኪራይ ገቢ የተቀበለው 180 ሺህ ብር ተቀብሏል ማለት ነው። ስለዚህ እዚህ ጋር 50% የሚለው እዚህ ጋር ነው የሚመጣው። ከጠቅላላ ገቢው 50% ነው ግብር የሚከፈልበት ካልን ግብር የሚከፈልበትን ለማወቅ ምንድን የምናደርገው ጠቅላላ ገቢውን በ50% ማባዛት ነው። ይሄን የ50% ስታበዙ ስንት ይመጣል ማለት ነው? ምንም እንኳን ግብር ከፋይ 180 ሺህ ብር አጠቃላይ የክራይ ገቢ ወይም የክራይ ገንዘብ ቢቀበልም መንግስት በ180 ሺህ ብሩ ላይ በሙሉ ምን አያደርግም? ግብር አይወስንም። የሚያደርገው ምንድን ነው? ካገኘው ላይ 50% ብቻ ነው ምን ተብሎ የተጣራ ገቢ ተብሎ የሚታሰበው። ሌላው ምንድን ነው? ወጪ ነው ተብሎ የሚታሰበው ማለት ነው። ስለዚህ ግብር የሚከፈልበት ስንት ነው ማለት ነው? 90 ሺህ ብር ነው ማለት ነው። ስለዚህ በዚህ ላይ ነው ግብር የምናሰለው አሁን ማለት ነው። ይሄ እንዴት ነው የሚሰላው? የቤት ኪራይ ገቢ ግብር፣ sorry፣ የቤት ግብር የሚለው የቤት ኪራይ ገቢ ግብር በሉት። የዚህ የቤት ኪራይ ገቢ ግብር ለመስላት ይሄ 90 ሺህ ምን አለ እዚህ ጋር እንደምታዩት የ table አለ ማለት ነው። Table ኡ ይሄ 90 ሺህ ስንት ላይ ነው የሚያርፈው? ይኸው እንደምታዩት እዚህ 25% ላይ የሚለው ላይ ነው የሚያርፈው ማለት ነው። 25% እንግዲህ 90 ሺህ ማለት በ25% rate ውስጥ ነው የሚያርፈው። ስለዚህ ይህን 90 ሺህ በ25% አባዝታችሁ ተቀናሽ ይኸው ሰንጠረዡ ላይ እንደምታዩት 6780 ብር ስላለ እሱ ይቀነሳል ማለት ነው። ስለዚህ ይሄ የቤት ኪራይ ገቢ ግብር 90 ሺህን በ25% ስታበዙ 22,500 ይሆናል። ሲቀነስ ተቀናሽ ስላለው ሰንጠረዡ ላይ እንደምታዩ 6780 መቀነስ ማለት ነው። ስለዚህ የቤት ኪራይ ገቢ ግብሩ ስንት ሆነ ማለት ነው? 15,720። እዚህ የቤት ግብር የሚለው የቤት ኪራይ ገቢ ግብር በሚል ውሰዱልኝ ማለት ነው። ስለዚህ አጠቃላይ ይሄ ሰውዬ በአመት 15 ሺህ፣ sorry፣ በወር 15 ሺህ ብር ካከራየና አጠቃላይ ለ12 ወር አከራይቶ ከሆነ ገቢው 180 ሺህ ብር በመሆኑ የቤት ኪራይ ገቢ ግብሩ የሚከፍለው ስንት ነው የሚሆነው ማለት ነው? 15,720 ብር እንዲከፍል መንግስት ይጠይቀዋል ማለት ነው። ነገር ግን ይሄ 15,720 ማለት ሰውየው ያከራየው ለመኖሪያ ቤት ነው እንጂ ለንግድ ሲሆን ይለያል። እስቲ ለንግድ ቢያከራየው፣ ቤቱ የተከራየው ለንግድ ከሆነ ምንድን ነው የግዴታ TOT ወይም turnover tax መክፈል ይገደዳል፣ ደረጃ ሐመሩ ሐ ስለሆነ ማለት ነው። ስለዚህ TOT ወይም turnover tax የሚሰላው ደግሞ ቅድም እንደሰራነው ግብር ከሚከፈልበት ላይ ሳይሆን ጠቅላላ ካገኘው ላይ ነው። ጠቅላላ ካከራየው ላይ ነው ግብር ይሄ turnover tax የሚሰላው። ስለዚህ ጠቅላላ ያከራየው 180 ሺህ ብር በመሆኑ 180 ሺህ ብር ሲባዛ የቤት ኪራይ ገቢ ግብር TOT 10% ነው፣ service ስለሆነ በ10% ነው የሚሰላው። ስለዚህ 10% ስትሰሩ ስንት ይመጣል ማለት ነው? 80 ሺህ በ10% ስትሰሩት 18 ሺህ። ስለዚህ ይሄ ሰውዬ ጠቅላላ ተከፋይ የሚሆነው የኪራይ ገቢ ግብሩ ሲደመር TOT ይሆናል፣ ለንግድ ከተከራየ ማለት ነው። እዚህ ጋር የሰራሁላችሁ ለመኖሪያ ከሆነ ነው። ለንግድ ከሆነ ግን የኪራይ ገቢ ግብሩ ስንት ሰርተን ነበር? 15,720። ስለዚህ 15,720 ሲደመር TOT ደግሞ ስንት ነው? 18,000 ብር ማለት ነው። ስለዚህ 18,000 ትደምራላችሁ። ጠቅላላ ተከፋዩ 33,720 ብር እንዲከፍል መንግስት ያስገድደዋል ማለት። ስለዚህ እናንተ የራሳችሁን የክራይ መጠን እያስገባችሁ በዚህ ልክ መስራት ትችላላችሁ። ነገር ግን ይህ አሰራር የሚያገለግለው ለደረጃ ሐመሩ ሐ ግብር ከፋዮች ብቻና ብቻ ነው። ለደረጃ ለና ሀሌታ ሀ ከሆነ ግን ከጠቅላላው ገቢ 50% ሳይሆን 65% ነው የሚሆነው። ነገር ግን ወደዛ አሰራር የሚገባው ግብር ከፋዩ ሂሳብ መዝገብ አዘጋጅቶ ካልቀረበ ብቻ ነው። ስለዚህ ለደረጃ ለና ሀሌታ ሀና ለግብር ከፋዮች ከሆናችሁ፣ ያ ማለት አጠቃላይ ገቢያችሁ ከ1 ሚሊዮን ብር በላይ ከሆነ ምንድነው ማድረግ ያለባችሁ? ሂሳብ መዝገብ አዘጋጅታችሁ ማቅረብ ግዴታ ያለባችሁ። ይህን ካላደረጋችሁ የገቢ መስሪያ ቤቱ ሂሳብ መዝገብ ባለመያዝ በሚል ቅጣት ይቀጣችኋል። ከዛም ባለፈ ደግሞ ግብሩን በ50% ሳይሆን በ65% ጠቅላላ ግብሩ የሚከፈልበትን ገቢ ወይም የኪራይ ገቢ calculate ያደርጋል ማለት ነው። ወደ አምስተኛ ጥያቄ ስመጣ የቤት ኪራይ ገቢ ግብርና የቤት ግብር በምን ይለያል? እንግዲህ ቅድም እስካሁን ሳስረዳችሁ የነበረው የቤት ኪራይ ገቢ ግብር እንዴት ይሰላል፣ ምንድን ነው የሚለውን ነገር ነው። ግን የቤት ግብር የሚባለው ወይም በተለምዶ የቤት ግብር ወይም property tax የምንለው ወይም ደግሞ ጣሪያና ግድግዳ እየተባለ የሚከፈለው ከቤት ኪራይ ገቢ ግብር በምን ይለያል? ይሄን የሚከፍሉ ሰዎችስ የቤት ኪራይ ገቢ ግብር የሚከፍሉ የቤት ግብር እንዲከፍሉ ይገደዳሉ ወይ የሚለውን ነገር ስናነሳ አዎ ይከፍላሉ። የቤት ኪራይ ገቢ ግብር የሚባለው ቤት በማከራየት ከሚገኝ ገቢ ላይ የሚከፈል የግብር አይነት ነው። የቤት ግብር ግን ቢከራይም ባታከራዩም ለአገልግሎት ዝግጁ ከሆነ፣ አገልግሎት ማለት አገልግሎት ለመስጠት ማለት ነው። ለምሳሌ ለመኖሪያ ከሆነ ለመኖሪያ አገልግሎት ለመስጠት፣ ለንግድ ከሆነ ለንግድ አገልግሎት ለመስጠት ቤቱ already ዝግጁ ከሆነ እናንተ ብታከራዩም ባታከራዩም ቤቱ ላይ ብትኖሩበትም ባትኖሩበትም የምትከፍሉት የግብር አይነት ነው። ይሄ የቤት ግብር የሚባለው ወይም ደግሞ property tax ወይም ደግሞ የጣራና ግድግዳ እየተባለ ብዙ ጊዜ በተለምዶ የሚጠራው ማለት ነው። መቼ ነው የሚከፈለው ይሄ የቤት ኪራይ ገቢ ግብር? እንደ ግብር ከፋዩ ደረጃ ቅድም እንዳስቀመጥኩላችሁ ሀሌታ ሀ ከሆነ፣ ለ ከሆነ፣ ሐመሩ ሐ ከሆነ የሚከፈልበት ጊዜ የተቀመጠበት አግባብ አለ፣ ቅድም ባሳየኋችሁ ልክ ማለት ነው። ነገር ግን የቤት ግብር ከሆነ ግን የሚከፈለው ከሐምሌ 1 እስከ የካቲት 30 ድረስ ባለው ጊዜ ውስጥ የግዴታ መክፈል ግዴታ አለባችሁ ማለት ነው። ስለዚህ የቤት ኪራይ ገቢ ግብርና የቤት ግብር ሁለቱም በጣም ይለያያሉ ማለት ነው። ይህን ነው እንግዲህ ዛሬ ይዤላችሁ የመጣሁት። በዚህ በሰራሁላችሁ ቪዲዮም ሆነ ከዚህ ቀደም በሰራሁላችሁ ቪዲዮ ጥያቄዎች ካላችሁ comment ላይ አስቀምጡልኝ፣ ወይም ደግሞ ቪዲዮ እንድሰራላችሁ የምትፈልጉት ርዕስ ካለ comment ላይ አስፍሩልኝ ማለት ነው። Like ማድረጋችሁን አትርሱ። ሌላ ሰዎች ይህ ቪዲዮ እንዲደርስ ጠቃሚ ነው ብላችሁ ካሰባችሁ share አድርጉ። አዲስ የሆናችሁ ሰዎች ካላችሁ subscribe አድርጉ። ሰላም ሁኑ። ቻው ቻው።